እውነት ከነቢያችን ሰለላሁ ዐለይሂ ወሰለም በላይ ችግር ያገኘው ማን አለ? ገና ሳይወለዱ አባታቸው ሞቱ። በሕፃንነታቸው ወላጅ እናታቸውን አጡ። ወንድምም ሆነ እህት አልነበራቸውም። የቲም ሆነው ከአያታቸው ኋላ አጎታቸው ቤት ተጠግተው አደጉ። በመካ የዳዕዋ ዓመታት ሁሉን የመከራ አይነት አዩ። ያልሆኑትም ተባሉ፣ የሌለ ስምም ተሰጣቸው። ደጋሚ፣ ገጣሚ፣ መተተኛ፣ እብድ ተባሉ። ጠላቶቻቸው ተስፋ ሊያስቆርጣቸው የቻሉትን እንግልት ሁሉ አደረሱባቸው፣ ተፉባቸው፣ እየሰገዱ ቆሻሻ ጣሉባቸው። በመንገዳቸው እሾክ አስቀምጠው ሊገሏቸው በተደጋጋሚ አሴሩ። ወደ ጣኢፍ ለዳዕዋ በሄዱ ጊዜ ሕፃናትና አእምሮ በሽተኞች ተላኩባቸው። በድንጋይም ደበደቧቸው። ደማቸው ጫማቸውን እስኪሞላ ፈሰሰ። በአላህ መንገድ የሐቅን ብርሃን ለሰው ልጅ ለማድረስ ባደረጉት ተጋድሎ በረሃብ አለንጋ ተገረፉ። ድንጋይ በሆዳቸው አሰሩ። አንድም ቀን ሳይጠግቡ ለራሳቸው ሳያስቡ ሕዝቤ ሕዝቤ እንዳሉ ለኡመታቸው እንደተጨነቁ ኖሩ። የዳዋ አጋሪ አጋዦቻቸውን፣ የመከራ ጊዜ ቀኝ እጃቸውን ባለቤታቸውን ከድጃን በሞት አጧት። ተከላካይ አጎታቸው አቡ ጣሊብ ሞቱ። ከገዛ ሀገራቸው ከሚወዱት መካ ሳይወዱ በግድ ተሰደዱ። በኡሁድ ዘመቻ ጭንቅላታቸውን ተፈነከቱ፣ ጥርሳቸው ተሰበረ። ጀግና አጎታቸው ሐምዛ ተገደለ። ተወዳጅና ምርጥ ሰሃቦቻቸው ከጎኖቻቸው ወደቁ። በሕይወት እያሉ ከፋጢማ በስተቀር ሁሉንም ልጆቻቸውን ቀበሩ። የሚገርመው ከዚህ ሁሉ መከራ ጋራ የዓለም ቁጥር አንድ የአላህ አመስጋኝ ባሪያ ነበሩ።